أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. የተከበራችሁ ውድ ወንድም እህቶች፣ የአላህ Subhanahu Wa Ta'ala ፍቃድ ከሆነ በአንድ ርዕስ ላይ የተወሰነ ላውሳችሁ የምፈልገው ነገር ይኖራል። ይህም እንደሚታወቀው ከፊት ለፊታችን በሀገራችን ደረጃ የሚከበር ዘመን መለወጫ ወይም ደግሞ እንቁጣጣሽ ተብሎ የሚከበር አመት በዓል አለ። ይህን አመት በዓል ሙስሊሞችን የማይወክልና ሙስሊሞችን የማይመለከት የካፊሮች አመት በዓል እንደሆነ በዚህ ላይ ማለት ነው ሙስሊም የሆኑ ወንድም እህቶች፣ እናት አባቶች፣ በአጠቃላይ ሙስሊሞች በአጠቃላይ ጥንቃቄ ሊያደርጉና ይህንን አመት በዓል አመት በዓል ብሎ ከማክበር እንዲሁም ደግሞ በዚህ አመት በዓል ካፊሮችን እንኳን አደረሳችሁ ከማለት፣ በዚህ አመት በዓል ሄዶ ከነሱ ጋር ከማክበር እንዲሁም ደግሞ ማለት የተለያዩ ስጦታዎችን ከመስጠት ይታቀቡና ይቆሙ ዘንድ የተወሰኑ ነገራቶችን ለማንሳት እወዳለሁ ማለት ነው። እንደሚታወቀው አላህ Subhanahu Wa Ta'ala ይህንን ዲን ይህንን እስልምና በእኛ ላይ ሲያወርደው ምንም ነገር ሳይጎል ሙሉ አድርጎ ነው። ምንም የጎደለ ነገር ሳይኖረው ሙሉ አድርጎ ነው አላህ ያወረደው። ለዛ ነው አላህ በተከበረው ቁርአኑ ምን አለ? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ይላል። አላህ ዛሬ ይህ ዲን በእናንተ ላይ ሙሉ አደረኩት ይላል። ዲኑ ሙሉ አደረኩላችሁ። وأتممت عليكم نعمتي ጸጋዬም ደግሞ ኒዕማዬ በእናንተ ላይ አፈሰስኩኝ ይላል። ورضيت لكم الإسلام دينا ከእምነት በኩልም ደግሞ እስልምናን ወድጄላችኋለሁ መርጬላችኋለሁ ብሎና አላህ Subhanahu Wa Ta'ala። ይህ እስልምና አላህ Subhanahu Wa Ta'ala ለሁሉ ዘመን የሚገጥም፣ ለሁሉ ህዝብ ማለት ነው፣ ለሁሉ አገር፣ ለሁሉ አካባቢ፣ ለሁሉ ወቅትና ዘመን ተስማሚ አድርጎ ፋሽን የማያልፈው፣ ጊዜ የማያልፈው፣ አረጀበት የማይባል የሆነ አድርጎ አላህ Subhanahu Wa Ta'ala ለሁሉ ሰው በኩልነት አውርዶታል ማለት ነው። ስለዚህ ከኛ የሚጠበቀው ምንድነው? ይህን ዲን በምን ያዛል በምን ይከለክላል የሚለውን ነገር አውቀን በዲናችን ያኒ መስመር ላይ ልንሆን ይገባል ማለት ነው። ወኢላ ከባድ ነው። በዘመናችን እንደሚታወቀው ሙስሊሞች ማለት ነው በብዙ ነገራቶች ላይ ከካፊሮች ያኔ ይገጥማሉ። በብዙ ነገራቶች ማለት ነው ከካፊሮች ጋር ምን ያደርጋሉ? ግንኙነት ያደርጋሉ። በአመት በዓላቸው በተለያዩ ነገራቶች ማለት ነው። ምን አድርገው ይወስዱታል? ይሄ ነገር አብሮ መኗኗር መቻቻል አድርገው የሚወስዱ ሰዎች አሉ ማለት ነው። አብሮ መኗኗር መቻቻል አድርገው የሚወስዱ ሰዎች አሉ። ይሄ እኩል አይደለም፣ ትክክል አይደለም፣ ትክክል አይደለም። አብሮ መኗኗር መቻቻል ትችላለህ ከካፊር ጋር ዲን በማይጋጭ መልኩ። ነገር ግን አመት በዓሉን ያከበርክለት የሱን ማለት ነው የኩፍር ንግግር እየተናገርክለት የሱን የኩፍር እምነት እያመንክለት ይህንን ነገር አብሮ መኗኗር ነው መቻቻል ነው ብሎ ማለት ይሄ ትልቅ ራስን መሸወድ ነው። ብዙ ጊዜ ሰዎች በዚህ ላይ የሚያምታቱበት አንድ ነገር አለ። ምን ይላሉ? መልእክተኛው አለይሂ ሰላቱ ወሰላም መካ ላይ ወይም መዲና ላይ ከሙሽሪኮች ጋር ኖሮ የለ እንዴ? ከአይሁዶች ከነሳራዎች ጋር ኖሮ የለ እንዴ ይላሉ። ታዲያ መልእክተኛው አለይሂ ሰላቱ ወሰላም የካፊሮችን አመት በዓል ያከብሩ ነበር? መልእክተኛው አለይሂ ሰላቱ ወሰላም በዲናቸው የሚጻረር ነገር ይሰሩ ነበር? ከላ ይሄን አያደርጉ ነበር መልእክተኛው አለይሂ ሰላቱ ወሰላም። ለዚህ አምሳያ አንድ ምሳሌ እናንሳ። መልእክተኛው አለይሂ ሰላቱ ወሰላም ወደ መዲና በሄዱበት ጊዜ የመዲና ሰዎች በዛ ሂጅራ ሲያደርጉ ማለት ነው ወደ መዲና ሲገቡ የመዲና ሰዎች እንደ ዒድ እንደ አመት በዓል አድርገው የሚይዟቸው ሁለት ቀናቶች ነበሩ። አኔሩዝ ወልመህርጃን የሚባሉት ማለት ነው። ኔሩዝና መህርጃን የሚባሉ ሁለት እንደ አመት በዓል ይዘው የሚያከብሯቸው ቀናቶች ነበሩ። መልእክተኛው ጠየቁ፣ ምንድናቸው እነዚህ ሲሏቸው የምንጫወትባቸው የምናከብራቸው ቀናቶች ናቸው አሏቸው መልእክተኛው አለይሂ ሰላም። ምን አሉ መልእክተኛው? በቃ ችግር የለውም አሏቸው አላሏቸው? ምንድነው ያሉት? አወገዙባቸው። በል እንደውም አላህ Subhanahu Wa Ta'ala قد أبدلكما خيرا منهما አላህ ከነዚህ ቀናቶች ማለት ኔሩዝና ኤል መህረጃን ከሚባሉ ከነዚህ ከሁለት ቀናቶች የተሻለ የሆነ ተክቶላቸዋል። እነሱም ዒድ አልአድሃና ዒድ አልፈጥር ነው አሏቸው። ስለዚህ እነዚህ ቀናቶች አክብሩ፣ በእነዚህ ቀናቶች ተጫወቱ፣ በእነዚህ ቀናቶች ተደሰቱ፣ እነዛን ተዋቸው አሏቸው። መልእክተኛው አለይሂ ሰላቱ ወሰላም አዎ ተናኖሯል። ነገር ግን በዲናቸው አላህ ባዘዛቸው መስመር ላይ ቀጥ ብለው እንደኛ እንደዚህ ማለት ነው አብሮ መኗኗር ነው አብሮ መቻቻል ነው ምናምን እያሉ ማለት ነው ዲንን መሸርሸር ላይ ግን አልነበሩም። እኛ ግን ይሄን እያደረግን ያለነው ማለት ነው። ስለዚህ ይሄ ነገር ጥፋት ነው፣ ልናውቀው ይገባል። ይሄ የሙስሊሞች አመት በዓል አይደለም። የሙስሊሞች አመት በዓል ከላይ የጠቀስናቸው ሁለቱ ናቸው። ዒድ አልፍጥር፣ ዒድ አልአድሃ ወከዛሊከ ምን ሳምንታዊ ጁሙዓ። ከዛ ውጪ ሙስሊሞች ዒድ የላቸውም። ከዛ ውጪ ዒዶች ከካፊሮችም ጋር የተያያዘ ይሁን ሙስሊሞችም ቢፈጥሩት እኛ አናከብረውም። ለምን? ዒድ ይሄ እኮ አመት አምልኳዊ የሆነ ተግባር ነው። ዒድ ማለት አምልኳዊ ተግባር ነው፣ ተውቂፊ ነው። አላህና መልእክተኛው ዒድ አድርገው ያልደነገጉት ነገር እኛ ዒድ አድርገን መደንገግ አንችልም። ቢድዓ ነው፣ አይቻልም። እንኳን ይሄ የካፊሮች የዘመን መለወጫ ይቅርና የካፊሮችን ይሄን እንቁጣጣሹ ይቅርና የሸሪዓው ማለት ነው የሂጅራ አቆጣጠር የአረብኛ የሂጅራ አቆጣጠር ራሱ አንዱ አመት አልቆ ሌላኛው አመት ሲገባ በሂጅራ አቆጣጠር ማለት ነው። ያንን አመቱን ጨርሶ ሌላ አመት ሲገባ የዛን አመት በዓል መቀየሪያ ተብሎ የሂጅራው ራሱ በሂጅራ አቆጣጠር ራሱ ያንን አመት አልቆ ሌላ አመት በዓል ሲገባ ያንን ዒድ አድርጎ መያዝ የዛን ቀን ማክበር ዘመን መለወጫ ብሎ ማክበር ራሱ ይሄ ቢድዓ ነው፣ አይፈቀድም። ታዲያ የሂጅራ አቆጣጠር አልቆ ሌላ አመት ሲገባ ዘመን መለወጫ ብሎ ማክበር ካልተቻለ የካፊሮች የዘመን አቆጣጠር ይህንን ደግሞ አመት በዓል አድርጎ መያዝ ከዛ የባሰ ነው። ስለዚህ ከካፊሮች ጋር ይሄ አስለን የካፊሮች የእምነት በዓል ነው፣ እምነታዊ ይዘትም አለው። እምነታዊ ይዘት የለውም እንኳን ቢባል በቃ አመት በዓላችን አይደለም፣ እኛን አይወክለንም በጭራሽ ማለት ነው። ሙስሊሞች በጭራሽ አይወክልም። ሙስሊሞች በጭራሽ አይወክልም። እንኳን ይሄ ይቅርና መውሊድ ሙስሊሞች አሁን የሚያከብሩት ማለት ነው። መውሊድ የነብዩ ሰለላሁ ዐለይሂ ወሰለም የልደት በዓል ራሱ አመት በዓል አይደለም፣ ሸሪዓ ያወገዘው ነው የሚሆነው። ለምን? መረጃ የሌለው ስለሆነ። አመት በዓል አድርጎ ዒድ አድርጎ የምንይዘው ነገር የግድ ከቁርአን ከሐዲስ መረጃ ሊኖረው ይገባል። ወኢላ በራሳችን አመት በዓል ዒድ መደንገግ አንችልም። መውሊድ ማክበር አይቻልም ከተባለ፣ የዘመን መለወጫ የሂጅራ አቆጣጠር ማክበር አይቻልም ከተባለ፣ ይሄ ደግሞ የሀገራችንን ከእምነታቸው ጋር ራሱ የተያያዘ የሆነውን ይሄንን ማክበር ይሄ በጣም ከባድ ነው የሚሆነው። በጣም ከባድ ነው የሚሆነው። ስለዚህ لا يجوز مشاركة الكفار في أعيادهم لأمور ካፊሮች በእንደዚህ በዒዳቸው በአመት በዓላቸው ከነሱ ጋር አብሮ መሆን አብሮ ማክበር የማይቻልባቸው ብዙ ነገራቶች አሉ። ከካፊሮች ዒድ ውስጥ አንዱ የትኛው ነው? ይኸው ይሄንን ዘመን መለወጫ Christmas ነው። በሙስሊሞች ታሪክ የሚታወቅ አይደለም፣ የነሱ ነው። ስለዚህ በዚህ አመት በዓል ላይ መሳተፍ አይፈቀድም። ይሄን አመት በዓል ማክበር አይቻልም። ለምን? ለአራት ጉዳይ ሲባል አንደኛ لأنه من التشبه بهم ከነሱ ጋር መመሳሰል ስለሆነ በዚህ አመት በዓል ማክበር ከካፊሮች ጋር መመሳሰል ነው። ይሄን አመት በዓል እንቁጣጣሽ ዘመን መለወጫ ብሎ ማክበር ይህ ተሸቡህ من الكفار ከካፊሮች ጋር መመሳሰል ነው። መልእክተኛው عليه الصلاة والسلام ደግሞ ምን አሉ በሐዲታቸው? من تشبه بقوم فهو منهم رواه أبو داود። ከሰዎች ጋር የተመሳሰለ በዛ ጉዳይ ላይ ከነሱ ነው አሉ። ስለዚህ አንተ ይህንን አመት በዓል ባለማክበር ከሙስሊሞች ጋር ልትመሳሰል ይገባል እንጂ ይህንን አመት በዓል በማክበር ከካፊሮች ጋር ልትመሳሰል አይገባም። መልእክተኛው ከነሱ ነው እያሉ ነው። قال عبد الله ابن العاص عبد الله بن العاص ምን ይላል? من بنى بأرض المشركين በሙሽሪኮች አገር ላይ ቤት የሆነ ነገር የሰራ وصنع نيروزهم ومهرجاناتهم وتشبه بهم حتى يموت خسر في يوم القيامة ይላል። እነዚህ ሙሽሪኮች እንግዲህ ከላይ እንደጠቀስነው የሚያከብሯቸው ቀናቶች ነበሩ ብለናል። ምንና ምን? ኔሮዝና መህርጃን የሚባሉት። ስለዚህ በካፊሮች ሀገር ላይ ሆኖ እነነሱ ማለት ነው እነዚህ ቀናቶችን የሚያከብር ከሆነ እነዚህ ቀናቶችን በማክበር ማለት ነው ከነሱ ከተመሳሰላሉ حتى يموت እስኪሞት ድረስ በዚህ ሁኔታ ላይ ከቀጠለ خسر في يوم القيامة ይህ ሰው يوم القيامة ኪሳራ ከባድ ኪሳራ ውስጥ ይወድቃል። ከባድ ኪሳራ ውስጥ ይወድቃል። ምክንያቱም እዚህ ጋርም እንደዚሁ ነው። በሀገራችንም ደረጃ ሙስሊሞች ብዙ ጊዜ አይታችሁ እንደሆነ የካፊሮችን አመት በዓል ያከብራሉ። መስቀል አብረው የሚያከብሩ የሉም እንዴ? መስቀል ማለት ነው። ሙስሊሞች ሆነው መስቀል ቀን ያርዳሉ። የመስቀል ቀን ማለት ነው ያከብሩታል። የክሪስማስ ቀን አብረው የሚያከብሩ አሉ። Christmas እኮ የሚሉት ቀን ጌታችን ተወለደ ተሰቀለ ተወለደ ብለው የሚያከብሩባቸው አመት በዓሎች ማለት ነው። የጌታ ልደት የጌታ ሞተ ብለው የሚያከብሩባቸው አመት በዓሎች ላይ ሙስሊሞች ሆነው እንኳን አደረሳችሁ የሚሉ አሉ። እንኳን ለዚህ ቀን አበቃችሁ ብለው ተህኒያ የሚያደርጉ አሉ። ይሄ ምን ያክል ከባድ ወንጀል እንደሆነ ተገንዘቡ። አንድ ሰው በዚህ ሁኔታ ላይ ሳይቶበት የነዚህ የካፊሮችን በዓል እያከበረ ከሞተ የውመል ቂያማ ከባድ ኪሳራ ይጠብቋል። ዛሬ በዱንያ ወደ አላህ ሊመለስ ይገባል። አንደኛው ይሄ ነው፣ ከነሱ መመሳሰል ስለሆነ። ሁለተኛ أن المشاركة نوع من مودتهم ومحبتهم ካፊሮች በአመት በዓላቸው ከነሱ ጋር አብረን የምናከብር ከሆነ ከነሱ ጋር በዚህ የምንጋራ ከሆነ ይህ ከነሱ ጋር አመት በዓል ማክበራችን እነሱን መውደድና እነሱን ማላቅ ነው። እነሱን መውደድና ማላቅ ደግሞ ከባድ ወንጀል ነው። አላህ Subhanahu Wa Ta'ala በተከበረው ቁርአኑ ላ ተተኺዱ اليهود والنصارى አውሊያ አይሁዶችና ነሳራዎችን ክርስቲያኖችን ወዳጅ አድርጋችሁ አታያዟቸው።
ወዳጅ አታድርጓቸው ብሏል። እነሱን ወዳጅ ከማድረግ ውስጥ አንዱ ምንድነው? በእነዚህ በአመት በዓላቸው መገኘት ነው። ስለዚህ በካፊሮች አመት በዓል የምንገኝ ከሆነ፣ እንኳን አደረሳችሁ የምንል ከሆነ፣ ከነሱ ጋር አብረን ማለት ነው የምናከብር ከሆነ፣ በእነሱ አመት በዓል የምንገኝ ቤታቸው ሄደን ያዘጋጁትን የምንበላ ከሆነ እነሱን ወዳጅ አድርገን ይዘናል። ይህ ደግሞ አላህን ትእዛዝ ጥሰናል። የቁርአን ትእዛዝ የመልእክተኛው አስተምሮት ጥሰናል። አላህ በተከበረው ቁርአኑ ምን አለ? ያ አዩሃ الذين آمنوا لا تتخذوا عدوي وعدوكم أولياء تلقون إليهم بالمودة وقد كفروا بما جاءكم من الحق እያለ ምን አለ? እናንተ አማኞች ሆይ ላ ተተኺዙ እንዳትይዙ عدوي የኔ ጠላት የሆኑትም ወዐድወኩም የእናንተ ጠላት የሆኑትን እነዚህ ካፊሮችን ነሳራ አይሁዶችን ወዳጅ አድርጋችሁ እንዳትይዙ። ወላሂ ግልጽ ጠላቶቻችን ናቸው፣ ጠላቶቻችን ናቸው። እነዚህ አንዳንድ ያላዋቂ የሆኑ ዳዒዎች ክርስቲያን ወንድሞቻችን አይሁዳ ወንድሞቻችን እነሱ ወንድሞቻችን ናቸው ስላሉ እንዳትሸወዱ። በጭራሽ ወንድሞቻችን አይደሉም። እነሱ ግልጽ ጠላቶቻችን ናቸው። አላህ ናቸው ጠላትነታቸው የተናገረው አድዊ ያላቸው የኔም ጠላት ናቸው አለ። እንዴት አንተ የአላህ ጠላት እውነት አላህ የምትወድ ከሆነ እንዴት የአላህ ጠላት አንተ ወዳጅ አድርገህ ትይዛለህ? እውነት እስልምናን የምትወድ ከሆነ እንዴት የሙስሊሞች ጠላት የሆነን ካፊር ወዳጅ አድርገህ ትይዛለህ? እንዴት መልእክተኛው የምትወድ ከሆነ የመልእክተኛው ጠላት ካፊሮችን ወዳጅ አድርገህ ትይዛለህ? ቁርአንን እወዳለሁ የምትል ከሆነ የቁርአን ጠላት የሆኑት ካፊሮችን እንዴት አድርገህ ወዳጅ አድርገህ ትይዛለህ? አይሆንም ይሄ ነገር ማለት ነው። እነሱን ወዳጅ አድርጎ መያዝ ከእምነት ጋር ከእስልምና ጋር አብሮ አይሄድም። ስለዚህ አላህ ምን አለ? የኔ ጠላትና የእናንተ ጠላት የሆኑት ካፊሮችን ወዳጅ አታድርጓቸው አለ። ስለዚህ እነሱ ወዳጅ ከማድረግ ውስጥ አንዱ ምንድነው? አመት በዓላቸው መጋራት ነው። በደስታቸው በእነዚህ ቀናቶች መገኘት፣ እነሱ በሚደሰቱበት በሚያከብሩት ቀን ላይ መገኘት፣ ይሄ እነሱን ወዳጅ አድርጎ መያዝ ነው። ስለዚህ ከዚህም አንፃር ይሄም አመት በዓል ማክበር የተከለከለ ይሆናል ማለት ነው። ሶስተኛ أن العيد قضية دينية عقدية وليست عادة دنيوية። ልናውቀው የሚገባ ነገር ይህ አመት በዓል የሚባለው ነገር ዒድ የሚባለው ነገር ዲናዊ ነገር ነው፣ እምነታዊ ነው። ባህላዊ አገራዊ ብላችሁ አትውሰዱ። ማንኛውም ከነሱ ጋር የተያያዘ ነገር እምነታቸውን የሚገልጽ አመት በዓል ነው፣ ዲናቸውን የሚገልጽ ነው። ስለዚህ በዚህ ነገር በእምነታቸው እኛ እውቅና እየሰጠን ነው ማለት እንዲህ አይነት በዓሎችን የምናከብርላቸው ከሆነ፣ እንዲህ አይነት በአመት በዓሎች ላይ እንኳን አደረሳችሁ የምንል ከሆነ፣ ከነሱ ጋር አብረን የምንዝናና የምንጫወት ከሆነ በዚህ በኩፍር እምነታቸው በኩፍር በሆነው ዲናቸው ላይ እውቅና እየሰጠናቸው እያጸደቅንላቸው ነው። አላህ ኩፍር ላይ ናቸው እያለ ነው። መልእክተኛውም ተሳስተዋል ኩፍር ላይ ናቸው እያሉ ነው። ግን እኛ ግን እነሱን ወዳጅ አድርገን አይ ተሳስታችኋል፣ አላህም ተሳስተዋል፣ መልእክተኛውም ተሳስተዋል፣ እንደዛ እንደሚባሉ አይደሉም እያለን ነው ማለት እኮ ነው። ስለዚህ ይህ የዒድ ጉዳይ እምነታዊና አቂዳዊ ጉዳይ ነው። ከዲን ጋር የተያያዘ ነው። ለዚህ ማሳያ ደግሞ መልእክተኛ አለይሂ ሰላቱ ወሰላም ምን አሉ? لكل قوم عيد አሉ وهذا عيدنا አሉ። ለሁሉ ህዝብ ለሁሉ ሃይማኖት የራሱ ምን አለው? ዒድ አለው። ይሄ ደግሞ የኛ ዒድ በዓላችን አመት በዓላችን ነው አሉ። ስለዚህ ዒዳቸው የካፊሮች ዒድ يدل على عقيدة فاسدة شركية كفرية ዒዳቸው ኩፍር፣ ሽርክ እንዲሁም ደግሞ ማለት ነው ፈሳድ የተሞላበት ነው። ስለዚህ ኩፍራቸው ፈሳዳቸውና አቂዳቸውን የሚገልጽ ነው። ስለዚህ እኛ በዚህ አመት በዓላቸው ልንጋራት አይገባም። ሶስት አራተኛ አላህ Subhanahu Wa Ta'ala በተከበረው ቁርአኑ ምን አለ? والذين لا يشهدون الزور አለ። እነዛ ዒባዱ الرحمن የአላህ ውድ ባሮች፣ እነዛ አላህ Subhanahu Wa Ta'ala እንቁ ባሮች እነሱ ባህሪ አንደኛው ምንድነው አለ? والذين لا يشهدون الزور አለ። እነዛ ዙርን የማይጣሩ። ይሄ ዙር የሚለው ነገር ምን ብለው ፈሰሩት ዑለሞች? بأعياد المشركين لا يشهدون الزور أي لا يشهدون بأعياد المشركين የሙሽሪኮች የካፊሮች የነሳራዎች የአይሁዶችን በዓል የማይጣዱ የማያከብሩ ብለው ፈስረውታል። እነዚህ አመት በዓል ሲያዩ የሚሸሹ የማይጣዱ ናቸው ብለው ፈስረውታል። ስለዚህ ከዚህ በመነሳት ወላ የጁዝ አይፈቀድም ምን ኢህዳእ يعني أحدهم بطاقات الأعياد የዒድ ወረቀት እንኳን አደረሰህ የሚልም የደስታ መግለጫም ይሁን በጽሁፍም ይሁን በአፋችን በንግግርም ይሁን በየትኛው መልኩ እንኳን ለእንቁጣጣሽ አደረሰ ለዘመን መለወጫ አደረሰ ብሎ እንኳን አደረሰ ማለት አይቻልም። አው በይዓ عليهم ወይም ለነሱ ለዚህ ለአመት በዓላቸው የሚያገዛቸው ችቦ መሸጥ፣ ሎተሪያቸው የእንቁጣጣሽ ሎተሪ መሸጥ መግዛት፣ ችቦ መሸጥ መግዛት አይቻልም። እንዲሁም የስጦታ ካርዳቸው መሸጥ መግዛት አይቻልም። በአመት በዓላቸው የሚያግዛቸው ለዚህ አመት በዓላቸው እንደ ድምቀት የሚሆናቸው ነገራቶችን እኛ ለነሱ መሸጥ መግዛትም አይፈቀድልንም። ወከዛሊከ በሰሩት ምግብ መብላት መሄድ፣ ሲጠሩን መሄድ አይፈቀድልንም። ምናልባት ጎረቤታችን እኮ ሊሆን ይችላል ካፊሩ ወይም ደግሞ ከኛ መካከል በሆነ ነገር ላይ በስራ ምናምን የሚገናኘን ሊሆን ይችላል። አቋማችን ማሳወቅ አለብን። ሙስሊም መሆናችን መንገር አለብን። ወንድማችን ስለሆነ ጎረቤታችን ስለሆነ አላህ የከለከለው ነገር አንፈጽምም። አቋማችን በደህና ጋር መናገር አለብን። እንዴት እኔ ሙስሊም ሆኜ እንዴት አመት በዓል ጠርቶኝ አልሄድም እላለሁ? በቃ ልሂድ እንጂ ሄደው ከሱ ጋር አብረው ተካርቷቸው ይመጣል። ይሄ ከባድ በደል ነው። ከባድ የሆነ ጥፋት ነው። ትልቅ ወንጀል ነው። በዱንያም በአኺራ ኪሳራ፣ ጥመት፣ ውርደት የሚያከናንብ ነው። የአላህ ቁጣ የአላህ ቅጣት የሚያወርድ ነው። አይቻልም። ልትነግረው ይገባል። እኔ አልመጣም፣ ምክንያቱም እምነቴ አይፈቅድም። አንተ ከማንም ጋር ከጎረቤት ከማንም ጋር ይሁን ከካፊር ጋር እምነትህ በሚፈቅደው ነገር እንጂ ካልሆነ በስተቀር በምንም ልትገናኙ አይገባም። እምነትህ አይፈቅድም። خلاص ይሄ ከእስልምና ጋር ይጋጫል። ይቅርታ አድርግልኝ፣ እኔ ጎረቤትህ ነህ፣ ሐቅህን እጠብቃለሁ። ነገር ግን በእንዲህ አይነት ነገራቶች ላይ እንዳጣራኝ እኔ አልመጣም። ከፊሉ ምን ይላል? እንዴ የኛ ዒድ ይመጡ የለ እንዴ? ዒድ በዓል አረፋ ሲደርስ እንዲሁም ደግሞ ረመዳን ፍች ላይ እንኳን አደረሳችሁ ይሉናል፣ ስጦታ ይሰጡናል፣ መጥተው ከኛ ጋር ይካፈላሉ። ስለዚህ እኛ ሄደን መካፈል ይሄ እንደ ጥሩ ነገር አድርጎ የሚያስበው አለ። ይምጣ ይካፈል። አንተ ሐቅ ላይ እኮ ነው ያለው። ታዲያ ይሄን ስላደረገ ብለህ አንተም እንደዛ ልትል ነው? ስለዚህ እሱ ምሳሌ መስጂድ ቢመጣ መስጂድ ቢያግዝህ ወይም ደግሞ መስጂድ ላይ የሆነ ነገር ቢፈጽም አንተ ሄደህ በቃ ለሱ ብለህ በተቃራኒ ቤተክርስቲያን ልትሄድ ነው። ስለዚህ እሱ ስላደረገልን ብለህ ማድረግ የለብህም። እንኳን አደረሰ ካለ አንተ ሐቅ ላይ ነው፣ እውነት ላይ ነበር ካለ خلاص መሆንም ያለበት ይሄ ነው። እሱም እንኳን አደረሰ ትለው ዘንድ ይምጣ ይሄን አመት በዓል ላይ፣ ምክንያቱም ያንተም የሱም አመት በዓል ቢያምን እኮ ይሄ ነበር። ግን እሱ አልተቀበለም፣ ያን ኩፍር መረጠ። ስለዚህ በዛ በኩፍር አመት በዓል እንኳን አደረሰ አትለው። አንተ በአመት በዓል ይፈልግ እንኳን አደረሰ ቢልህ ቢመጣ ራሱ አንተ አትሄድም ለዛ ሙቃበላ ብለህ ማለት ነው። ስለዚህ ሙስሊሞች ከእንዲህ ነገር ሊቁ ይገባል። አዲስ ልብስ ከመግዛት፣ ቤት የዛ ቀን ፏ ከማድረግ፣ የተለያዩ ከማሸብረቅ፣ የተለያዩ ማለት ነው ጌጦች ከመስቀል፣ የዛን ቀን ማለት ነው ከሌላ ቀን የነሱ አመት በዓል ቀን ማለት የኛንም ለየት ማድረግ፣ ለልጆችም እንደዚሁ ለየት ማድረግ አይፈቀድም። በእነሱ አመት በዓል ቀን ማረድ አብሮ ከነሱ ጋር እንዲህ ነገራቶች አይፈቀዱም። ማንኛውም የነሱን አመት በዓል የሚያሳይ ግልጽ የሚያደርግ ይሁን ነገራቶችን በዛን ጊዜ ማድረግ አይፈቀድም። በቃ በዲናችን ምን ልንሆን ይገባል? ልንኮራ ይገባል። ልንኮራ ይገባል። ለዛ ነው ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ምን ይላል? نحن قوم أعزنا الله بالإسلام فمهما ابتغينا العزة في غيره أذلنا الله ይላል። እኛ ሰዎች የተዋረድን ነበር ይላል። እኛ የተዋረድን ሰዎች ነበርን አለ። አላህ ግን በዚህ በእስልምና በዲን ከፍ አደረገን፣ አላቀን፣ ትልቅ ቦታ ሰጠን። ከዚህ እስልምና ውጪ ልቅና ምንፈልግ ከሆነ ወደ ሌላ ምንዘነበል ከሆነ አዘለና አላህ፣ አላህ ያዋርደናል፣ አላህ ያዋርደናል። ናም ስለዚህ ልቅና በእስልምና ነው። እስልምና ይዘህ የበላይ ልትሆን ይገባል። ከካፊሮች በእንዲህ ነገራቶች ላይ አትልከስከስ፣ የበታች አትሁን። ወአንቱም الأعلون إن كنتم مؤمنين፣ ከማንም በላይ ነህ አንተ አማኝ ኮንክ፣ የተውሂድ ባለቤት ኮንክ፣ እስልምናን ከያዝ ማንም ምንም ሊያደርግ አይችልም። ስለዚህ በዲንህ ኩራ፣ በዲንህ ምን ይሰማ ወኔ ይሰማ። ዲንህ የሚከለክልህ ነገር አትፍራ። ዲንህ ይከለክለኛል በል፣ አላህ አይፈቅድልኝም በል፣ አትፍራ። ሰው ፈርተህ አላህን አታስቆጣ። ጎረቤቶች ይቀየሙኛል ብለህ እነሱ ብቀርባቸው እንኳን አደረሳችሁ ባለ እነሱ ይቆጡኛል ብለህ ወይም ደግሞ ዘመድ ካፊር ቢኖር ማለት ነው፣ ካፊር የሆነ ዘመድ ቢኖርህ ያ ካፊር የሆነው ዘመድ ይቆጣኛል ብለህ አላህን አታስቆጣ። አላህን Subhanahu Wa Ta'ala ወንጀል የሚያመጣን ተግባር አትፈጽም። እሱ ዘመድህ ቢቆጣ ይሻላል፣ በል ምድር ላይ ያለ ሰው ሁሉ ቢቆጣ ይሻላል አላህን ብታስወድድ አስወድደህ ማለት ነው። ግን አላህ የሚያስወድድ ነገር ሰርተህ የፈለገ ቢቆጡ ነገ ይረዱሃል፣ ሐቁን ሲያውቁ ማለት ነው። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም በሐዲሳቸው እንደተናገሩት ልንሆን አይገባም። ምን አሉ መልእክተኛው? ለተተቢዑነ ሰነነ መን ካነ ቀብለኩም ሽብረን ቢሽብር ወዚራዓን ቢዚራዕ፣ ከእናንተ በፊት ያሉ ሰዎችን መንገድ ትከተላላችሁ አሉ። የመከተላችን ሁኔታ ይኸው ምን እንዴት እንደገለጹት እንደው በጣም ከመከተላችን የተነሳ ምን አሉ? በጣም ከመከተል የተነሳ ሽብረን ቢሽብር ስንዝር በስንዝር ክንድ በክንድ ምን ማለት ነው? የሄዱበት እያንዳንዱ እነዛ ሰዎች ከእናንተ በፊት የነበሩ ሰዎች የሄዱበትን ስንዝር በስንዝር በጭፍን ትከተላላችሁ አሉ። ምን አሉ ቀጥለው? ሐታ ለው ሰለኩ አሉ፣ እንደው ቢጓዙ ቢገቡ ራሱ ጁሑራ ضب ለሰለክቱሙህ አሉ። እነዛ የወከሉ ወይም ደግሞ የአርጃኖ ጉድጓድ ውስጥ ራሱ ቢገቡ እናንተ ጭፍን ተከታይ ከመሆናችሁ የምዕራባውያን የካፊሮች ጭፍን ተከታይ ከመሆናችሁ የተነሳ እዛ ጉድጓድ ውስጥ እነሱ ከገቡማ ብላችሁ ትገባላችሁ አሉ። ቁልና ያ ረሱላላህ፣ የዚህን ጊዜ ሰሃቦች ምን አሉ? አልየሁድ ወነሳራ፣ አይሁድና ነሳራ ነው እንደዚህ ላይ የምትፈልግብን? ቃለ ፈመን፣ ታዲያ ማን ነው መላችሁ? እነሱ ነው እንጂ አሉ መልእክተኛ ዓለይሂ ሰላቱ ወሰላም፣ አይሁድና ነሳራ። ስለዚህ እኛ በሁሉ ነገራችን ሊከተሉን ይገባል እንጂ እኛ እነሱ ልንከተል አይገባም። እኛ አስከታይ እንጂ ተከታይ ልንሆን አይገባም። ከፈለጉ ይምጡ እንደኛ ይመሳሰሉ ከኛ እንጂ እኛ እነሱ ልንመሳሰል አይገባም። በንግግራችን፣ በአካሄዳችን፣ በአለባበሳችን፣ በዒዳችን፣ በሁሉ ነገር ላይ ካፊሮች እኛን ሊከተሉ እንጂ እኛን ሊይዙ እንጂ እኛ የነሱን ወርደን ዘቅጠን ታች ወርደን የነሱ አለባበስ፣ የነሱ ፋሽን፣ የነሱ የዘቀጠ ማንነት ልናነሳ አይገባም። አላህ ካላቀን በኋላ እስልምና ካላቀን በኋላ እኛ ታች ልንወርድ አይገባም። ስለዚህ በዲናችን ልንኮራ ይገባል። እንዲህ አይነት ዓመት በዓሎች እናት አባቶቻችን፣ ወንድም እህቶቻችን እንንገራቸው፣ አይፈቀድም ይሄ ነገር እናሳውቃቸው። በገጠሩ ያሉ እናት አባቶቻችን ደውለን እንንገራቸው፣ ይሄ እኮ አይቻልም፣ ካፊሮች በእንዲህ ነገር መጋራት አይቻልም፣ እንንገራቸው፣ እናሰማቸው፣ ሐቁን እናድርሳቸው። እነሱ ባህል ነው፣ በባህል ስለሆነ ባህላዊ በቃ በባህሉ ስለሆነ የሚኖሩት የነበሩበት ነው። በቃ ያን ነገር የሚከለክላቸው ይሄ ነገር ሐራም እንደሆነ የሚነግራቸው ስለማያገኙ ዝም ብሎ በጭፍን ይሄዳሉ። በቃ ትርክ በቃ ታሪክ ማለት ነው። ከድሮ እንደነበረ ካፊርና ሙስሊምን በአንድ እንትን ጠብሶ በገመድ ይበላ ነበር። እንደዚህ አይነት ነገራቶች ስለሆነ የሚሉት መኗኗር መቻቻል የሚል ነገር ስለሆነ እንዳለ የሰበኳቸው አንዳንዶቹ ቦታ ላይ ከዚህ የተነሳ በሙስሊሞችና በካፊሮች መካከል ያለው ልዩነት መለየት እስኪያቅት ድረስ ይደርሳል ማለት ነው። ስለዚህ ሁላችንም አቅማችንን በቻለው ልክ ሐቁን ለማድረስ እንዲሁም ደግሞ ከዚህ ጥፋት ከዚህ ዓመት በዓል አድርጎ ከማክበርና ከመያዝ ሰዎችን ልንታደግና ይሄንን ልናስጠነቅቅ ይገባል ማለት ነው። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.